አስቀድሜ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም የተባረከና የተመሰገነ ይሁን። እንግዲህ ያው ይህንን የትምህርት አገልግሎት ይህንን ቪዲዮ የምንከታተል ወገኖች እንደምታውቁት ባለፉት ሁለት ቅዳሜ ምሽቶች ስለ ጤናማ ቤተክርስቲያን ተነጋግረናል። ስለ ጤናማ ቤተክርስቲያን ስንናገር የአንዲት ጤናማ ቤተክርስቲያን መመዘኛዎችን እየተነጋገርን ነው። እነዚህ መመዘኛዎች ወደ አራት ይደርሳሉ። እነዚህ አራቱ መመዘኛዎች ዋነኛ መመዘኛዎች ብለን ልንይዛቸው እንችላለን ብለናል እና ሁለቱን አንስተናል። አንዱ የቃሉ ትምህርት አገልግሎት ነው። ሁለተኛ ደግሞ በእውነተኛ ፍቅር ላይ የታነጸ ወይንም የተመሰረተ ህብረት ብለን አንስተን ተነጋግረን እንደነበረ እናስታውሳለን። እግዚአብሔር የተመሰገነ ይሁን። እንግዲህ በጥንቷ ቤተክርስቲያን ውስጥ በፍቅር ላይ የተመሰረተውን ህብረት እንዴት ያደርጉ እንደነበረ ከቃሉ አይተናል። በትጋት ነበር የሚያደርጉት ብለናል። ራሳቸውን ህይወታቸውን ሰጥተው ህብረት ያደርጉ ነበር ብለን ተነጋግረናል እና በህብረት በሚገናኙበት ጊዜ ደግሞ እግዚአብሔርን ያመልኩ ነበር፣ ይጸልዩ ነበር፣ ይጾሙ ነበር፣ ቃሉን ያነቡ ነበር፣ ያጠኑ ነበር፣ ይማሩ ነበር ብለን እንደው በብዙ ስለ ህብረት ለማየት እንደሞከርን አስታውሳለሁ። መቼም ይህንን የቅዱሳን ህብረት መንፈስ ቅዱስ ነው የመሰረተው። ይሄ የቅዱሳን ህብረት ጌታችን ኢየሱስ ክርስቶስ የሚገኝበት ነው። ይሄ የቅዱሳን ህብረት በመንፈስ ቅዱስ ደግሞ የሚመራም እንደነበረ ከእግዚአብሔር ቃል ለማየት ሞክረናል። ዛሬ ሶስተኛውን የአንዲትን ጤናማ ቤተክርስቲያን መመዘኛ የሆነውን ሶስተኛውን ሐሳብ እናነሳለን። እሱም ደግሞ የምስክርነት አገልግሎት ነው፣ ወይንም በተለምዶ ወንጌል ስርጭት የምንለው ማለት ነው። ምዕራፍ 2 ቁጥር 47 እንደዚህ ይላል። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው፣ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበረ ብሎ መጽሐፍ ቅዱሳችን ይናገራል። እኔ አንድ ነገር ስለ ጥንቷ ቤተክርስቲያን ሳስብ የሚገራርሙ ነገሮች ሐዋርያት ሥራ መጽሐፍን ስናጠና እናገኛለን። ግን ደግሞ ከሚገርሙኝና ከሚደንቁኝ ነገሮች መካከል አንዱ አንዳንድ ጊዜ ይሄ ነገር እውነት ነው እንዴ ብዬ እንድል እንኳን የሚያደርገኝ ዕለት ዕለት የሚድኑ ሰዎች በእነሱ ላይ መጨመራቸው። እነሱ ዕለት ዕለት ወንጌል ይሰብካሉ፣ ዕለት ዕለት ደግሞ ነፍሳት ይጨመሩ ነው በዛች ቤተክርስቲያን ውስጥ። ይሄ እውነት ነው ወገኖች፣ ቢከብደንም እውነት ነው። እውነት ባይመስለንም ግን እውነት ነው። ዕለት ዕለት ነፍሳት የሚድኑባት ያቺ ቤተክርስቲያን፣ ዕለት ዕለት ወንጌልን የምትሰብክ፣ ዕለት ዕለት የምትጸልይ፣ ዕለት ዕለት የትምህርት አገልግሎት የነበራት ያቺ ቤተክርስቲያን እጅግ በጣም የምትደንቅ ቤተክርስቲያን። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። እንግዲህ እንዴት ነበረ ትመሰክር የነበረው የሚለውን ነገር ለማየት እንሞክር። እንዴት ነበረ የሚመሰክረው? እና ከዚህ ከሐዋርያት ሥራ መጽሐፍ እንደምናነበውና እንደምናጠናው ወገኖች ሆይ እንዴት እንደሚመሰክሩ ጥቂት ነገር ላንሳለን። የመጀመሪያው አንደኛ ብለን ልንይዝ እንችላለን፣ በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። ይቺን ሐሳብ ሁላችንም እንያዝ። በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። ከነበረባቸው ታላቅ ጸጋ የተነሳ የመንፈስ ቅዱስ ኃይል ስለነበረ ወገኖች በመንፈስ ቅዱስ ኃይል ተሞልተው በተሞሉትና በተቀበሉት ጸጋ ወንጌልን በኃይል ይሰብኩ ነበር። ያለ ፍርሃት በድፍረት በግልጥ የኢየሱስ ክርስቶስን ሞትና ትንሣኤ ይመሰክሩ እንደነበረ ከእግዚአብሔር ቃል ማየት እንችላለን። እንዳልኳችሁ አንደኛ እንዴት ነበር የሚመሰክሩት? በመንፈስ ቅዱስ ኃይል በታላቅ ጸጋ ሆኖ ወገኖች በልብ አንድነት ነበረ የሚመሰክሩት። ከልብ አንድነት ውጪ የወንጌል ስርጭት አገልግሎት የማይሞከር። ሁለት ልብ ሆነን ልባችን ተከፍሎ የመንፈስ አንድነታችን ጠፍቶ እንመስክር ብንል ፍሬያማ ያልሆነ የወንጌል ስርጭት አገልግሎት ነው የሚሆነው። ስለዚህ የወንጌል ስርጭት አገልግሎት ወገኖች ወይም የምስክርነት አገልግሎት የልብ አንድነትን ይፈልጋል። ነገር ግን ጴጥሮስ ከአስራ አንዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አያችሁ መጽሐፍ እንደሚናገር ከአስራ አንዱ ጋር ቆመ ይላል እና ጴጥሮስ ብድግ ብሎ ሲቆም መንፈስ ቅዱስ በወረደባቸው ጊዜ በዙሪያቸው ለነበሩት አይሁድ ወንጌል ለመስበክ እሱ ብድግ ሲል በመንፈስ ቅዱስ ምሪት 11ዱም አብረው ቆሙ። ይሄ የልብ አንድነታቸው ነው የሚያመለክተው። ሌሎቹ የት ሄዱ ልንል እንችላለን። ምክንያቱም በወቅቱ 120 ሰዎች ያህል በመንፈስ ቅዱስ ስለተሞሉ ማለት ነው። ሌሎቹ የት ሄዱ ብለን ስንል የትም አልሄዱም። ቆይቶ መጽሐፍ ቅዱሳችንን በምናጠናበት ጊዜ ለዚህ ነገር እኛ ሁላችን ምስክሮች ነን ብለው ሌሎቹንም እንኳን ጠቅልሎ ጳውሎስ ማነው ጴጥሮስ ሲናገር እንመለከታለን። ስለዚህ እንዴት ነበር የሚመሰክሩት? በልብ አንድነት። ሁለተኛ እንዴት ይመሰክሩ ነበር? በድንቅና በታምራት ይመሰክሩ ነበር። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ ብሎ መጽሐፍ ቅዱሳችን እንደሚናገረው በድንቅና በታምራት ወንጌል ይሰብኩ እንደነበረ ደግሞ መጽሐፍ ቅዱሳችን ያስተምራል። ድንቅና ታምራት ለወንጌል ስርጭት እጅግ በጣም ትልቅ በር ነው ወገኖች፣ ትልቅ በር፣ ብዙ ሰዎች ሊገቡበት የሚችል አንድ ትልቅ በር አስቡ ወገኖች፣ አንድ ሰፊ በር አስቡ። ስለዚህ የዚህን ያህል የታምራት የድንቅ አገልግሎት ወገኖች ታውቃላችሁ። በመቅደስ በጴጥሮስና በዮሐንስ አገልግሎት ያ 40 ዓመት ሙሉ ሽባ የነበረ ሰው ሲተረተር ከዛ በኋላ በሰሩት የወንጌል አገልግሎት 5000 ነፍሳት ዳኑ ነው መጽሐፍ ቅዱስ። 5000 ሰዎች ጌታን ኢየሱስ ክርስቶስ እንደተቀበሉ መጽሐፍ ቅዱሳችን ይነግረናል። ይሄ የድንቅና የታምራት የተካተተበት የወንጌል ስርጭት ወገኖች ብዙዎች ወደ እግዚአብሔር መንግስት የሚፈልሱበትና የሚገቡበት አገልግሎት። ስለዚህ በዚህ መጨረሻ ዘመን ወገኖች ላለች ቤተክርስቲያን እግዚአብሔር በድንቅ እግዚአብሔር በታምራት ይጎበኛት ዘንድ የሁላችን ጸሎት ሊሆን ይገባዋል። ሶስተኛ እንዴት ነበረ ትመሰክር የነበረው? ያለ ፍርሃት በግልጥ በድፍረት በፍጹም እርግጠኝነት ነበር ወንጌሉን የሚሰብኩት ማለት። ከጸለዩም በኋላ ተሰብስበው የነበሩበትን ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ያለ ፍርሃት በድፍረት ተናገሩ ብሎ መጽሐፍ ቅዱሳችን ይናገራል። በአራተኛ ደረጃ በመከራ በመጽናት ነበር ያገለገለው። መጽሐፍ ቅዱስ ሐዋርያት ሥራ መጽሐፍ ምዕራፍ 8 ቁጥር 1 ላይ ሲናገር የተበተኑትም ቃሉን እየሰበኩ ምን አደረጉ ይላል? ዞሩ። ስለዚህ በመከራ በመጽናት ነበረ ቃሉን እየሰበኩ ይዞሩ ነበር፣ እየመሰከሩ ይዞሩ ነበር። ወገኖች ሆይ እያወጁ ይዞሩ ነበር። መጽሐፍ ቅዱሳችን እንደሚናገር ወንጌል እያሰራጩ ይዞሩ ነበር። ወንጌልን እያደረሱ ይዞሩ ነበር። መከራው ነው የበተናቸው በዛን ሰዓት ያው ይታወቃል። እስጢፋኖስም ከሞተ በኋላ ቤተክርስቲያን ተበትናለች። እነሱ እንኳን እስጢፋኖስን እንኳን የቀበሉት በጸሎት የተጉ አንዳንዶች ነበሩ የቀበሉት። ከዛ ውጪ ሌላው ተበትኗል እና የተበተኑት ግን የዞሩ ወንጌል ይሰብኩ እንደነበረ መጽሐፍ ይናገራል። መከራ እንኳን አልከለከላቸው። ስለዚህ ወንጌልን እንዴት ይሰብኩ ነበር? በመከራ በመጽናት ነበር እና መከራው ሳይከለክላቸው ወንጌልን ይሰብኩ ነበር። ሌላው በጥንቷ ቤተክርስቲያን የምንመለከተው ለቤተክርስቲያን በተሰጡ የጸጋ ስጦታዎች ደግሞ ወንጌል ይሰብኩ ነበር። እግዚአብሔር የተመሰገነ ይሁን። አሁን ሽባውን መተርተር የታምራት አገልግሎት ነው። ይሁንና ይሄ ደግሞ ከጸጋ ስጦታዎች መካከል አንዱ ነው። ስለዚህ ተመልከቱ፣ እግዚአብሔር ለቤተ ክርስቲያን በሰጠው የጸጋ ስጦታዎች አማካኝነት እንኳን ወንጌልን ይሰብኩ እንደነበረ በመጽሐፍ ቅዱሳችን ላይ በግልጥ ተጽፎ እንመለከታለን። እግዚአብሔር የተመሰገነ ይሁን። ሌላው የምንመለከተው እንዴት ነበር ትመሰክር የነበረው ብለን ስንል በመንፈስ ቅዱስ ሙላትና ምሪት ደግሞ ይሰብኩ እንደነበረ መጽሐፍ በሐዋርያት ሥራ መጽሐፍ ምዕራፍ 16 ቁጥር 6 እስከ 10 እግዚአብሔር ቃል ይናገራል። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸውም። አያችሁ፣ እነዚህ እነ ጳውሎስ እነ ሲላስ ናቸው እዚህ ጋር የምትመለከቷቸው። በቀጥታ ወደ ኤስያ ለመሄድ አሰቡ፣ መንፈስ ቅዱስ ከለከላቸው። ወደ ፍርግያ ወደ ገላትያ አገር አለፉና ደግሞ በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ አሁንም የኢየሱስ መንፈስ አልፈቀደላቸውም። እና የጌታ ፈቃድ ወዴት ሆነ? በኋላ ወደ መቄዶንያ ሆነ፣ ወደ ፊልጵስዩስ ማለት ሆነ። አንድ የፊልጵስዩስ ሰው እርዳን ብሎ ሲጮህ አየ። ማነው ስሙ? ጳውሎስ አየ በራእይ። ከዛ በኋላ ወደዛ መስሎናል ብለው ወደዛ ሲሄዱ መንፈስ ቅዱስ yes አለ፣ ገቡ። እዛ ከገቡ በኋላ ወንጌልን እንዴት እንደሰበኩ የተቀበሉትን መከራ በአንድ ላይ ታያላችሁ። ከመከራው በኋላ በግንድ ከመጠረቅ በኋላ ደግሞ የእግዚአብሔር መንፈስ ወርዶ ያን ስፍራ እስር ቤቱን አናውጦ የሁሉም እስራት ተፈቶ የእነሱም እስራት ተፈቶ የወህኒ ጠባቂ በክርስቶስ ኢየሱስ በማመን እንደዳነ እንመለከታለን። እና በዛች ከተማ ላይ ታውቃላችሁ በአደባባይ ነበር አጋንንት ያስወጡት። የሟርት መንፈስ ያደረባትን አንዲት ሴት ከአጋንንት እስራት እንዴት እንደተፈወሰች መጽሐፍ ቅዱሳችን ይነግረናል ወገኖች። የከተማይቱ የትርፍ ምንጭ ነበር። የባለጠጎቹ፣ የሀብታሞቹ፣ የነጋዴዎቹ የትርፍ ምንጭ ነበረ። ሰበረው በዛን ጊዜ መንፈስ ቅዱስ በጳውሎስ ተጠቅሞ በእነ ሲላስ ተጠቅሞ ማለት። ስለዚህ እንዲህ ነበረ የሆነው። የመንፈስ ቅዱስ ምሪት ያለበት አገልግሎት ነው የወንጌል ስርጭት አገልግሎት። የአንዲትን ቤተክርስቲያን ጤናማነት የምንለካው ለወንጌል ስርጭት ባላት ቦታ ነው። ገብቷችኋል? ባላት ቦታ ነው። ሌላው ወገኖች ሆይ እንዴት ነበር የመሰከሩት? በህይወት ምስክርነት ነበር። በህይወት ምስክርነት ወንጌልን እየኖሩ ነበር የሰበኩት። ሐዋርያት ሥራ 20:19 ሲናገር በታላቅ ትህትናና በእንባ ይላል። አያችሁ፣ ሲያገለግሉ በታላቅ ትህትና ነው፣ በሸክም ነው፣ በእንባ ነው። የወንጌል ስርጭት አገልግሎት ወገኖች ትህትና ይፈልጋል። ይሄ የመንፈስ ፍሬዎች ሊታዩብን ይገባል። ሸክም ደግሞ ይፈልጋል። ስለዚህ ሲሰብኩ የነበረው በትህትና ነው። ሲሰብኩ የነበረው ወገኖች ሆይ በእንባ ነበር፣ በሸክም ነበር የሚሰብኩ። ስለዚህ እንዴት ይመሰክሩ ነበር? በህይወት ምስክርነት፣ በህይወት ምስክርነት ምሳሌነት ባለው ህይወት ማለት ነው ያገለግሉ እንደነበር እናያለን። ይሄ እጅግ በጣም አስፈላጊ ነገር ነው ወገኖች፣ እንደ ቀላል ነገር አድርጋችሁ እንዳታዩት። ከምንመሰክረው በላይ ክርስቶስን ስንኖረው ነው ሰዎች ወደ እግዚአብሔር መንግስት የሚመጡት የሚጨመሩት፣ አይተውን ነው የሚመጡት ከምንናገረው ነው። አንዳንድ ጊዜ ንግግራችን ያፈርሰዋል፣ ህይወታችን፣ ምልልሳችን፣ ኑሯችን ያፈርሰዋል።
የሰበክነው ወንጌል ታውቃላችሁ፣ ሕይወታችን መልሶ ሲያፈርሰው ይታያል። እነሱ ግን በአፋቸው ይመሰክራሉ፣ በሕይወታቸውም ይኖሩታል። እግዚአብሔር ይመስገን። ባህሪያቸው ይመሰክራል፣ ሕይወታቸው ይመሰክራል። ከዚህ የተነሳ ነፍሳት በብዙ የሚድኑባት ቤተክርስቲያን እንደነበረች መጽሐፍ ቅዱሳችን ይናገራል። ሌላው የምንመለከተው ሚሽነሪዎችን በመላክ ደግሞ ያገለግሉ እንደነበረ እንመለከታለን። የጳውሎስን ሐዋርያዊ የሆነውን ጉዞውን ማጥናት እንችላለን። ከሐዋርያት ሥራ መጽሐፍ ውስጥ ማለት አንደኛ ጉዞ፣ ሁለተኛ ጉዞ፣ ሶስተኛ ጉዞ ማጥናት እንችላለን ወገኖች። እና በዚህም ዘመን ደግሞ አንዳንድ አጥቢያ ቤተክርስቲያናት ሚሽነሪዎችን ወንጌል ወዳልደረሰበት ስፍራ ይልካሉ። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ ሚሽነሪ በመላክም ደግሞ ታገለግል እንደነበረ እንመለከታለን። እንግዲህ የጥንቷ ቤተክርስቲያን ኃጢአተኞች ዕለት ዕለት የሚድኑባት የምትሰፋ ቤተክርስቲያን፣ ያመኑት በጥልቅ ውሃ ምን የሚሉባት የሚጠመቁባት፣ የሚጸኑባት፣ አገልጋይ ወይም መስካሪ የሚሆኑባት ቤተክርስቲያን ነበረች። ብዙ ሕዝብም ወደ ጌታ ተጨመሩ ተብሎ ተጽፏል። ወገኖች ተጨመሩ ተብሎ ተጽፏል። ስለዚህ ወጥታ ትመሰክራለች፣ ምርኮን ሰብስባ ይዛ ትመጣለች ማለት ነው። እግዚአብሔር ይመስገን። ህብረት ታደርጋለች፣ ምርኮን ትሰበስባለች። ሄዳ ትሰብካለች፣ ምርኮን ትሰበስባለች። ሰብካ ሰብካ ባዶ እጇን አትመለስም ማለት። ለዚህ ነው መጽሐፍ ቅዱሳችን ዕለት ዕለት ይድናሉ፣ ቸርችቷ ትበዛለች፣ ትሰፋለች፣ ያመኑት በጥልቅ ውሃ ይጠመቃሉ፣ ከዛ በኋላ ይጸናሉ፣ አገልጋይ ወይም ደግሞ መስካሪ ይሆናሉ። ለዚህ ነው መጽሐፍ ብዙ ሕዝብም ወደ ጌታ ተጨመሩ ይላል። እግዚአብሔር ይመስገን። ብዙ ሕዝብ የሚድንባት ቤተክርስቲያን፣ የጥንቷ ቤተክርስቲያን፣ ጤናማ ቤተክርስቲያን፣ ሞዴል የሆነች ቤተክርስቲያን ነበረች። እኔና እናንተ በዚህ መጨረሻ ዘመንም ያለች ቤተክርስቲያን ይህን ሞዴል ነው መከተል ያለባት ወገኖች፣ ይህን ሞዴል ነው መከተል ያለባት። እና የጥንቷ ቤተክርስቲያን ብዙ ተአምራት የሚደረግባትና ብዙ ኃጢአተኞች የሚድኑባት ቤተክርስቲያን እንደነበረች ልናስተውል ይገባናል። ስለዚህ ዛሬም እንዳለፈው ሳምንት እላችኋለሁ ጥቂት ቤተክርስቲያናችን ከወንጌል ስርጭት አንጻር የቱ ጋር እንዳለች እንድንመረምር አሳስባችኋለሁ። ጤናማነቷ የሚመዘነው ለወንጌል ስርጭት ባላት እንባ፣ ባላት ሸክም፣ ባላት አገልግሎት። ነፍሳት በቤተክርስቲያናችን ውስጥ ይድናሉ። አዳዲስ ሰዎች ይጨመራሉ። ቤተክርስቲያን እያደገች ነው ወይ? ቤተክርስቲያን በቁጥር እየጨመረች ነው ወይ? እየሰፋች ነው ወይ? እየበዛች ነው ወይ ብለን check ማድረግ አለብን ወገኖች። የማትበዛ ቤተክርስቲያን ከሆነች ጤናማነቷ ጥያቄ ውስጥ ይገባል። ጤናማነቷ ጥያቄ ውስጥ ይገባል። በሚቀጥለው ሳምንት አራተኛውንና የመጨረሻውን point በማንሳት እንነጋገራለን ጌታ ቢፈቅድ። ለዛሬ መልእክቴን እዚህ ላይ አበቃለሁ። እግዚአብሔር ይባርካችሁ። እንጸልይና እንጨርሳለን። እግዚአብሔር አምላካችን ሆይ እናመሰግናለን። ክብር ለገናናው ስም ይሁን። የቤተ ክርስቲያን ዋነኛ ተልእኮ የወንጌል ስርጭት አገልግሎት። ቤተ ክርስቲያናችን ብዙ ነፍሳት የሚድኑባት እግዚአብሔር የሚጨመሩባት ቤተ ክርስቲያን ትሆን ዘንድ ቅዱሳን ሁላችን በዚህ ሰዓት እንጸልያለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በእንባ ደግሞ በትህትና በድንቅና በተአምራት በልብ አንድነት በመንፈስ ቅዱስ ምሪት በሕይወት ምሳሌነት የእስራኤል ቅዱስ እግዚአብሔር ለቤተ ክርስቲያን በተሰጡ የጸጋ ስጦታዎች እግዚአብሔር በአገልግሎት ጥሪዎች እንኳን ሳይቀር ወንጌልን ሰብከን የሚሽን አገልግሎትን በቤተ ክርስቲያናችን በማስፋት መስበክ እግዚአብሔር ሆይ በቃል ላይ የተጻፈውን የትኛውንም ሁኔታ ተከትለን ተመርተን እግዚአብሔር አምላክና አባቱ ወንጌልን ላልዳኑ ሰዎች እናደርስ ዘንድ በጌታ በኢየሱስ ስም እንጸልያለን። ያቺ ቤተክርስቲያን ሁሉ ሰው ይመሰክርባታል። የጥንቷ ቤተክርስቲያን ዕለት ዕለት ሰዎች ይድናሉ፣ ትሰፋለች፣ ትበዛለች፣ ትጨምራለች። የዳኑት ይጸናሉ። ምርኮ የበዛላት ቤተክርስቲያን ነበረች። መስካሪ ይሆናሉ፣ አገልጋይ ይሆናሉ። እግዚአብሔር አምላካችን ሆይ እባክህ በጌታ በኢየሱስ ክርስቶስ ስም ፈጽሞ ምርኮ በምርኮ እንድታደርገን በነፍሳት መዳን በአዳዲስ ሰዎች መዳን ምክንያት እንዲህ እንድታደርግ በቤተ ክርስቲያን ውስጥ ጸልያለሁ። ስለነበረን ጊዜ ሁሉ ያንተ ስም ከዘላለም እስከ ዘላለም የተመሰገነ ይሁን፣ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። አዳዲስ ሰዎች ይህንን የእውነት ወንጌልን ተናግሬያለሁ። ስለዚህ ይህን የምታዩ ይህን ቪዲዮ የምትከታተሉ ወገኖች አዳዲስ ሰዎች ሕይወታችሁን ለጌታ እንድትሰጡ ጠይቃችኋለሁ። በቃ ትድኑ ዘንድ የጌታ ፈቃድ፣ የእግዚአብሔር መንግስት በምንም ታምር ሊያመልጣችሁ አይገባም። በክርስቶስ ኢየሱስ መንግስቱ ለእናንተ። ሕይወታችሁን ስጡ፣ ንስሐ ግቡ፣ ኃጢአተኛ መሆናችሁን እመኑ፣ በኃጢአታችሁ ተጸጸቱና እዘኑ፣ እዘኑ። በክርስቶስ ኢየሱስ እመኑ፣ በልባችሁ እመኑ፣ በአፋችሁ ጌትነቱን መስክሩ። በቃ ዳኑ፣ ከኃጢአት ዳኑ፣ ከጨለማው መንግስት ዳኑ፣ ከዚህ ክፉ ዓለም አምልጡ።
ብዬ ደግሞ እኔ በዚህ አጋጣሚ ወገኖች ሆይ ይህንን እውነት እነግራችኋለሁ። አንድ ነገር ብያችሁ ላብቃ። ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ምናልባት ኢየሱስን ለመቀበል ወስናችሁ ቢሆን ደግሞ አጠገባችሁ፣ አጥቢያችሁ፣ አካባቢያችሁ ላይ አጠገባችሁ ባሉት ቸርቾች፣ እውነተኛ በሆኑ ቸርቾች ሄዳችሁ እንድትታቀፉ የእግዚአብሔርን ቃል እንድትማሩ ደግሞ አበረታታችሁ። የመዳን ቀን አሁን፣ ነገ አይደለም። ነገ ህይወት ምን እንደሚሆን አታውቅም። ወይ በህይወት ትኖራለህ ወይ በህይወት አትኖርም። በቃ አለቀ። ስለዚህ የመዳን ቀን አሁን ነው። የመዳን ቀን ዛሬ ነው። ስለዚህ ዛሬው ነው፣ አሁኑ ነው ህይወታችሁን ለክርስቶስ ኢየሱስ እንድትሰጡ ለምናችኋል። እኔ ኃጢአተኛ ነኝ፣ ኃጢአቴን፣ በደሌን፣ መተላለፌን ይቅር በለኝ። በመስቀል ላይ የሞተው የተቀበረው ከሙታን የተነሳውን በሶስተኛው ቀን ከሙታን የተነሳውን ያረገው ተመልሶ የሚመጣውን ኢየሱስን እቀበላለሁ፣ በልቤ አምናለሁ፣ በአፌ ጌትነቱን እመሰክራለሁ ብላችሁ ለጌታ ንገሩት። በዚህ ሰዓት ይሰማል እሱ፣ ያደምጣችኋል እሱ። አስበኝ በሉት፣ ያስባችኋል። እንደዛ ወንበዴ ማለት ነው። እግዚአብሔር የተባረከ ይሁን። በተረፈ እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩልኝ። አበቃ።